አጣሁ። በዛን ሰዓት እንኳን ዲኔን ልቀቅ አላልኩኝም። ረካቴን ሰግጄ አላህን ለምነዋለሁ።
ይህ መልእክት ለሳዳት ከማል አድርሱለት። ሳዳት ከማል በእኔ ህይወት ምንም አያገባ፣ በማይመለከትህ አትግባ። እኔ በምሰራው ቪዲዮ፣ እኔ በምለቀው ነገር በጠቅላላ።
ለሐመር ብሔረሰብ የመጀመሪያ ሙስሊም የሆነው ወንድማችን ቢላልን አሰሩት። ወንድማችን ቢላል ለ14 ዓመት ዳዕዋ ሲያደርግ ኑሯል።
ይሄ ሁሉ ነገር ማድረግ ቀላል ነገር አይደለም አይደለ? በዚህ ሁሉ ነገር ውስጥ ግን ልጆችሽን ትተሽ፣ ቤትሽን ትተሽ፣ እስልምናን ብለሽ የሰው ሀገር ሄደሽ እንድትኖሪ ጽናት የሆነሽ ነገር ምንድን ነው?
አላህ በጣም ለነፍሶቻችን ከመሳሳቱና በጣም ለኛ ከማዘኑ የተነሳ እንዲህ ይላል፣ ወላ ተቅቱሉ አንፉሰኩም፣ ነፍሶቻችሁን እንዳታጠፉ አለ።
ቀጥ የሚያደርግ፣ ወንድ ልጅን የሚፈታተን፣ ሴትን አፈር የሚያበላ።
ወንድማችን ሰይዶ ሆይ፣ ዲን መመካከር ነው። አጠር ያለች ምክር ባላህ ፍቃድ ከቁርአንና ከሐዲት አስታውሰሃለሁ።
الدنيا 3 أيام.
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ የምንመለከት ይሆናል ኢንሻአላህ። እስላማዊ ቻናል like መስጠት የለም፣ like እያደረጋችሁ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮ ይደርሳችኋል ማለት ነው ኢንሻአላህ። በጣም አስተማሪ እንዲሁም ደግሞ ቁም ነገር ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
አላህ በጣም ለነፍሶቻችን ከመሳሳቱና በጣም ለኛ ከማዘኑ የተነሳ እንዲህ ይላል፣ ወላ ተቅቱሉ አንፉሰኩም፣ ነፍሶቻችሁን እንዳታጠፉ አለ። አደራ ነፍሶቻችሁን እንዳታጠፉ። መከራዎች ሊደራረቡባችሁ ይችላሉ። ችግሮች ሊበረቱ ሊበዙ ይችላሉ። ነፍሶቻችሁን ግን እንዳታጠፉ። ኢነሁ ካነ ቢኩም ረሒማ፣ አላህ እኮ በእናንተ ላይ በጣም እጅግ አዛኝ ሆኗል። አዛኝ ነው አላህ ለእናንተ። ነገ ለሚያልፍ መከራና ችግር ብላችሁ ዛሬ ነፍሶቻችሁን አታጥፉ አለ አላህ። ችግሮች ይደራረባሉ፣ መከራዎች ይገጥማሉ። የተገፋንና የተረሳን እስከሚመስለን ድረስ፣ አላህ ችላ ያለን እስኪመስለን ድረስ ዝም እንባላለን። ያልፋሉ፣ ያልፋል። እሺ አይዞን፣ በርቱ፣ ይነጋል።
አይዞን ኢንሻአላህ ይነጋል፣ ያልፋል። ችግሮች ቢደራረቡም፣ መከራዎች ቢገጥሙም፣ የተለያዩ እንግዲህ በህይወታችን ብዙ መሰናክል ቢያጋጥሙም ግን አደራ ነፍሶቻችሁን አታጥፉ ብሏል አላህ ማለት ነው። ሱብሃን አላህ። ስለዚህ እህቶቻችን ወንድሞቻችን ሰሞኑን እንዲሁም ደግሞ ብዙን ጊዜ እዚሁ እኛ ሀገርም ሳይቀር የተለያዩ መርዝ እየጠጡ ብዙ ነገር እያደረጉ እንግዲህ ራሳቸውን እያጠፉ ነው የሚገኙት። ነገር ግን ራሳችንን ስናጠፋም ይቅር እንደማንባል እያስተዋልን መሆን አለብን። ለተፈጠርንበት ዓላማ ማወቅ ይኖርብናል። ኢንሻአላህ አላህ ችግሮቻችንን በሙሉ ይፍታልን ለማለት እወዳለሁ። አሚን በሉ ኢንሻአላህ። ወደ ላይኛው ቪዲዮ።
ምበላ አጣሁ። በዛን ሰዓት እንኳን ዲኔን ልቀቅ አላልኩኝም። ረካቴን ሰግጄ አላህን ለምነዋለሁ። ከዛ ምን ባስብ ጥሩ ነው? ያችን የጓያዋን ክክ፣ ጓያ እንግዲህ እኛ የምናውቀው እግር ይሰብራል ነው የምናውቀው። ደቡቦች ጓያ አይበቅልም እዛ፣ ከሌላ ሀገር ነው ጓያ የሚመጣው። ያችን ጓያ በሃይላንድ ዘፈዘፍኳትና ወላሂ አላህ አያረጅም፣ አይሞትም፣ እሱ ህያው ነው አይደል? እና ያችን ጓያ ዘፍዝፌ ለ4 ቀን በልቻለሁ ደሞዝ እስከሚደርስ። በውሃ ዘፍዝፊያት ምሳ የሚበላበት አዳራሽ ትቼ አበባ እርሻ ውስጥ ገብቼ እሱን በልቼ ውሃ ጠጥቼ አልሐምዱሊላህ ስል ወላሂ ስጋ በልቶ እንደተነሳ ሰው ያጠግበኛል። ሮች ያግሏሉሻል። መጥፎ ነገር ማጣት፣ መራብ እያጉላላሻል። ግን ዲኔን ተዋለው የሚል ውሳኔ አልነበረኝም።
እስልምናን ብለሽ ብዙ መከራዎችን ብዙ ፈተናዎችን አሳልፈሻል። እንደ አንድ ሙስሊም ብቻ ሳይሆን እንደ አንድ ሙስሊም ሴት በራሱ ይሄንን ጫና ተቋቁሞ ማለፍ ከባድ ነገር ይመስለኛል አይደል? ሴት ነሽ። አሁን ሴት ሲኮን ብዙ ነገሮች አሉ አይደለ? እድሜሽ አለ፣ ሴት ነሽ፣ የልጆች እናት ነሽ፣ ልጆችሽን በትነሽ ነው ደግሞ የሄድሽው ቤትሽን ጥለሽ። ይሄ ሁሉ ነገር ማድረግ ቀላል ነገር አይደለም አይደለ? በዚህ ሁሉ ነገር ውስጥ ግን ልጆችሽን ትተሽ፣ ቤትሽን ትተሽ፣ እስልምናን ብለሽ የሰው ሀገር ሄደሽ እንድትኖሪ ጽናት የሆነሽ ነገር ምንድን ነው? ትንሽ ስለ ጽናትሽ ብናወራ ደስ ይለኛል።
ያጸናኝ እንግዲህ ያው ተፈትኖ ወርቅ በእሳት ይፈተናል የሚባለው ብዙ ፈተናዎች አየሁኝ። ሁሉ ነገር አላህ አሸናፊ ሆነልኝ። አላህ አብቃቃኝ። ገብቶሻል? አደጋ መከራም ችግርም ምንም በሚደርስብኝ ሰዓት ውስጤ ብርቱ እንዲሆን አደረገኝ። አዎ ጠንካራ እንደሆነ አደረገኝ። ሰው ችግር ሲደርስብሽ ተዋሉ አትይ። ምን ይሉኛል ቤተሰቦቼ፣ አንቺ ያ ሁሉ ንብረት በትነሽ አሁን ዳንቴል ሰርተሽ ሊያልፍልሽ ነው ወይ? በዚህ እንኳን ምክንያት አይሆንሽም ወይ ይሉኛል። እኔ እናቴ እላታለሁ፣ ሁሌ አንቺ ጋር ስመጣ ደስተኛ አይደለሁም ወይ እላታለሁ። አንቺ እኮ ተለክፈሽ ነው ትለኛለች አንዳንዴ። ተለክፈሻል።
የአንቺ ደስተኛ መሆን በድህነት ውስጥ ነው ደስተኛ መሆን ጤነኝነት አይደለም ብለው ያምናሉ
ይላሉ። አዎ ምን እስከምትሆይ ዳንቴል ድሮ የቀረ ነገር ሰርተሽ ሊያልፍልሽ ነው ወይ? አሁንም እኔ ዘሮቼን፣ ቤተሰቦቼን፣ ልጆቼን አሁንም አላህ ባለቤቴንም ዲኑን ሳይሰጠው አይሞትብኝ።
ሱብሃነላህ፣ እቺ እናታችንን ተመልክተናል። በጣም ነው ልብ የሚነካው። በነገራችን ላይ የኔ መንገድ ሁሌ የማደንቀው ሁሌ የምወደው ፕሮግራም ነው። የተለያዩ እንግዲህ ህይወታቸውን እያካፈሉን ብዙ ትምህርትም ያስተምሩናል። የኔ መንገድ ሶፊያ የምታቀርባቸው ሰለምቴዎች በጣም የሚያስደስቱ እንዲሁም ከነሱ ብዙ እውቀት የምንቀስምባቸው ናቸው ማለት ነው። በነገራችን ላይ በዚህ መልኩ እንግዲህ ረቧት የተለያዩ ችግር የተለያዩ ፈተናዎች ገጥሟት እንኳን እምነቴን ልቀይር አላሰብኩም ብላለች። እንግዲህ የተለያዩ ሰዎች ወደ እስልምና ሲመጡ እስልምናን ካላወቁት በትንሽ ነገር ተመልሰው ወደ ነበሩበት እንግዲህ እምነት ይገባሉ። ስለዚህ ያ ሁሉ ፈተና አላህ የሚወደውን ሰው በጣም ነው የሚፈትነው እና የሚወደውን ሰው ደግሞ ይበልጥ ያበረተዋል። ማሻ አላህ በጣም ደስ ይላል። ከዚህም በኋላ ህይወትሽን ብርሃን ያደርግልሽ ለማለት እወዳለሁ። ለእናታችን ዱዓ አድርጉላት። እንዲሁም ደግሞ ባለቤቴንም ልጆቼንም ጭምር እንዲሁም ደግሞ ባለቤቴንም ልጆቼንም ጭምር አላህ እስልምናን ሳይወፍቃቸው እንዳይለዩኝ እንዳይሞቱ ስትል ነበር ማለት ነው። ስለዚህ አላህ እንግዲህ አላህ ሂዳያ ያስጣቸው፣ እስልምናን ይወፍቃቸው ለማለት እወዳለሁ። በጣም ደስ ስላለኝ ነው። ፕሮግራሙን ተመልክታችሁታል ብዬ ተስፋ አደርጋለሁ። ስለዚህ እስኪ ሀሳባችሁን አካፍሉ ኢንሻአላህ።
ቀጥ የሚያደርግ ወንድ ልጅን የሚፈታተን ሴትን አፈር የሚያበላ ምርጥ ቁርጥ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድማችን ሰይዶ ሆይ ዲን መመካከር ነው። አጠር ያለች ምክር ባላህ ፍቃድ ከቁርአንና ከሐዲት አስታውሳለሁ። ታላቁ አስተማሪያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? እናንተ ወጣቶች ሆይ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ያግባ፣ ያልቻለ ሰው ይጹም ነው ያሉት እንጂ አሁን አንተ እንደምታደርገው ባለትዳር እንዳልሆንክ መቼም የታወቀ ጉዳይ ነው። አንተም ሆንክ አምሳያዎችህ ወጣት እንዲህ አይነት ምግቦችን እንድትበሉ ፕሮቲኑን ጨምራችሁ ከዛ በኋላ ስሜት ውስጥ እንድትወድቁ ከዛም አልፎ ደግሞ በሚዲያ ይኸው አሁን እንዳሰራጨኸው አይነት ሴትን ልጅ አፈር የሚያበላ ምናምን የሚል ቆሻሻ ቃል እንድትናገር ሳይሆን ከምላሳችን አደብ ልንይዝ ምንችለው አይናችን ሊሰበር የሚችለው ምግብን በመቀነስ በመጾም ነው። ወንድሜ ከአንዴም ሁለቴ ሰዎች ይመክሩሃል። ምክራቸውን ከልብ በእርጋታ ስማ። ያ ምክር አላህ ያዘዘበትና ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት እስከሆነ ድረስ። ወንድሜ ጥፋትህ ታይቶሃል። ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ባሪያ አንዲትን ንግግር ከአፉ ያወጣታል። ምን እንደሆነችም ያቺ ንግግር ትኩረት ሰጥቶ አይናገራትም። ንግግሯ ግን ጥፋት ትሆንና በውስጡ ያለው ማለት ነው ከምስራቅ እስከ ምዕራብ ድረስ የሚሆን ርቀት እሳት ውስጥ ይወረወራል አሉ። ሰይዶ እባክህን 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 ምንም ነገር ሚዲያ ላይ ከመልቀቅህ በፊት ተጠንቀቅ። እኛ ስፖርቱን አልተቃወምንም። አልሐምዱሊላህ አንተ ሱስ ውስጥ የለህም፣ ስፖርት እየሰራህ ነው። ስፖርቱንም በአግባብ ስራው፣ ሌሎች ሊወዱት በሚችሉት መንገድ ማለት ነው። ከዛ ማለት ነው እንዲህ መጮህ ምናምን መናደድ፣ መቆጣት የሸይጧን መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነቱን ይሄ ምናምን የምትለውን ነገር ይሄ የወንድ ልጅን ባህሪ አይደለም። ወንድ ልጅ ከአፉ የሚወጣው ቆጠብ ያለ ነው። ወንዳ ወንድነትን ተላበስ ወንድሜ። በተለይ ካፍህ የሚወጡ ንግግሮችን ተጠንቀቅ ሰይዶ። ከዚህ በፊት I'm the man ወይንም you don't know me at all አትበል ብዬህ ነበረ። ትርጉሙንም አስረድቼህ ነበር እንግሊዝኛውን ተርጉሜ። አሁንም ትጠቀመዋለህ። ግድ የለህም፣ ግድ የለህም ሰይዶ።
ኡስታዝ ሳዳት ከማል እንግዲህ ለሰይዶ የመከረው ምክር ይህን ይመስላል በትንሹ። እስኪ ደግሞ ሰይዶ የመለሰውን መልስ እንመልከት።
ይህ መልእክት ለሳዳት ከማል ነው። ሳዳት ከማል በእኔ ህይወት ምንም አያገባህም።
በማይመለከትህ አትግባ። እኔ በምሰራው ቪዲዮ፣ እኔ በምለቀው ነገር በጠቅላላ ምንም ስለማያገባ ማለት ነው። ገብቶሃል? እኔ የምኖረው ለራሴ ነው። በእኔ ቀብር አንተ አትገባም። ስለዚህ ምንም ስለማያገባ ነገር አታውራ። ምንም አይመለከትም። ምንም ላውራ ማለት ነው። ራቆቴ ለምን አልሄድም? ምድር ላይ ራቆቴ ለምን አልሄድም? ምንም ስለማይመለከት ማለት ነው። Yes፣ አንተ አወራህ አላወራህ በእኔ ህይወት ምንም ስለማይፈጠር፣ ሊፈጠርም አይችልም። ወደፊትም ወደኋላ ሰው አወራኝ ብዬ እኔ ምንም ነገር በእኔ ህይወት ምንም ኢምንት ነገር ሊፈጠር አይችልም። ለምን? የራሴ የሆነ life style ስላለኝ ማለት ነው። ሴዶ የራሱ የሆነ የ life style አለው፣ አካሄድ አለው። You don't know me at all፣ እኔን ስለማታውቀኝ ማለት ነው። ማንም ሴዶን ስለማያውቀው ማለት ነው። ስለዚህ በእኔ ጉዳይ አትግባ። You got it? አገኘኸኝ፣ አላህ ገፉሩ ራሂም ነው፣ ይምረናል ሁላችንም። አገኘኸኝ አይደል? You got it?
አንድ ነገር ልናገር። በነገራችን ላይ ብዙ ሰዎች እየተሸወድን ያለ ነው ይመስለኛል። አላሁ ገፉር ረሂም እያልን፣ አላህ መሀሪ ነው እንደ ሰው አይደለም እያልን፣ በእርግጥ እንደ ሰው አይደለም፣ በጣም አዛኝ ሩህሩህ ጌታ ነው፣ መሀሪም ነው። ነገር ግን እሱ መሀሪ ነው ብለን አይን እያየ አይን ያወጣ ወንጀል መስራት ደግሞ በጣም ተገቢ አይደለም ብዬ ነው የማስበው። ስለዚህ አንድ ሰው የበላያችን ሲሆን እንዲሁም ደግሞ ታላቃችን ሲሆን ማክበር ሀያ የሚባል ነገር አለ። ሙስሊም እስከሆነ ድረስ ሙስሊም ወንድሜ ብሎ በዛ ልክ አስተምሮቱ ራሱ አልሐምዱሊላህ እያለ ማሻአላህ ስፖርት ሰራለህ፣ ግን መስራት ያለብህ በዚህ በዚህ መልኩ ስራ፣ እንደዚህ እንደዚህ አታድርግ እያለ ሀሳብ ቢጤን ይሰጥ። እኔ ማንኛውም ሰው ጥፋት ሲሰራ እቃወማለሁ፣ ጥሩ ሲሰራ ደግሞ አሞግሳለሁ። ማንኛውም ሰው ፍጹም አይደለም፣ ኡስታዝም ፍጹም ነው እያልኩኝ አይደለም። ከኡስታዝ የሚጠላበት ባህሪ ሊኖር ይችላል፣ ከኡስታዝ የሚወደድለት ባህሪ ሊኖር ይችላል። ስለዚህ ምክር ቢጤ ነው እንጂ እንዲሁም በጥሩ አነጋገር መልኩ ነው የመከረው ብዬ ነው የማምነው። በዚህ መልኩ መክሮት ነበረ። ነገር ግን እየገላመጠ አያገባህም ስለኔ፣ ሙስሊም ወንድም እኮ ነው፣ ለምን አያገባውም? ያገባኛል፣ እኔ ስላንተ ይመለከተኛል፣ መምከር አለብኝ ባለኝ አጋጣሚ ማለት ነው። መስማት አለመስማት ያንተ መብት ነው፣ ግን እዛ ጋር አይመለከትም ተብሎ ብዙ ነገር መወራት እንዲሁም ደግሞ ሸሪያውን የወጣ ነገር እስላም ስነ ምግባር አለው። በዛ መልኩ ግን ታላቅህ ነው፣ ኡስታዝም ነው፣ ምክር ነው የመከራ፣ አይ እንደዚህ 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 ነው ብለህ ለሰው ሀያ ቢኖረን የተገባ ብዬ ነው የማምነው። እናንተ ምን ትሉበታላችሁ? ኢንሻአላህ ለማንኛውም ሁላችንም ወደ ቀጥተኛው መንገድ ይምራል ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ ልግባ።
ለሐመር ብሔረሰብ የመጀመሪያ ሙስሊም የሆነው ወንድማችን ቢላልን አሰሩት። ወንድማችን ቢላል ለ14 ዓመት ዳዕዋ ሲያደርግ ኑሯል። በዛ መካከል ይታሰራል፣ ይፈታል። ግን በሚፈቱት ሰዓት ሁሌም ዛቻ ነበረው። ተመልሰህ ትመጣለህ እያሉ ይዝቱበት ነበር። ሆኖም ዳዕዋ ለማድረግ ወደ ኦሞ አካባቢ ሂዶ ነበር። ዳዕዋ ማድረግ ጀምሮ አልሐምዱሊላህ በጣም ብዙ እህቶችና ወንድሞችን አሰልሟል። ከእነሱ መካከል አምስት ልጆች አሰለሙ። ከአምስቱም አንዱን እነሱ አስገቡትና በግድ ነው እስልምናን የተቀበልኩት፣ አስገድደው ነው እንዲል አደረጉት። ከዛም እነሱን ለማስፈታት ኡስታዝ በሚሄድበት ሰዓት አንተም ትፈለጋለህ ብለው ነው ያሰሩትኝና ሁላችንም ድምፅ ልንሆን ይገባል። ወንድም ቢላል በእርግጥም በዲኑ ምክንያት መታሰር ለሱ ብርቁ አይደለም። እሱ ያገኘውን የእውነት መንገድ ለሌሎች ባሳየ፣ ወደ ብርሃን በተጣራ ቁጥር ሁሌም እስር ቤት ይወረወራል። ሲለቁት ወደ ቤቱ ሳይሆን ሰዎችን ወደ ቀጥተኛ መንገድ የመጠራቱን ጉዞ ቀጥሏል። በደቡብ ኦሞ ከሚገኝ የተለያዩ ብሔረሰቦች ልጆችን በማስተማር ለቤተሰቦቻቸውና ለማህበረሰቡ ይህንን ዲን በቋንቋቸው እንዲያስተዋውቁ ከጓደኞቹ ጋር ይለፋል። እንዲህ ካለው ፈተና በጽናት አልፎ ነው ለሌሎችም የሂዳያ ሰበብ መሆን የቻለው ወንድም ቢላል። ስለዚህ ሁላችንም ለወንድም ቢላልም ለሌሎችም ድምፅ ልንሆን ይገባል። ፍትህ በግፍ ለታሰሩ ወንድሞቻችን። ቪዲዮ መስራት የምንችል እህት ወንድሞች ቪዲዮ እንስራ። የማንችል ከሆነ ደግሞ የሚሰሩ ሰዎችን duet share እያደረጋችሁ ተደራሽነት እንዲኖረው አድርጉ።
ኡስታዝ ቢላልን ሁላችንም እናውቀዋለን። የመጀመሪያው ሙስሊም ሱብሃነላህ በዛ አካባቢ ማለት ነው። በአካባቢው ተመልከቱ። በዚህ ልክ ኡስታዝ ቢላል እና እንዲሁም ደግሞ ኡስታዝ ሙስጠፋ ታስረዋል ማለት ነው። ይህም ደግሞ እስልምናን ስላስተማሩ ብቻ ነው። በነገራችን ላይ እኔ ሁሌ የሚገርመኝ ነገር ቢኖር በቃ ሙስሊሞችን ብቻ ነው ማስተማር የማይቻለው፣ የሙስሊሞችን እምነት ማስተማር አይቻልም። በጣም ነው የሚገርመኝ። በቃ የተለያዩ ፓስተሮች የተለያዩ እንትኖች ይኖራሉ። እነሱ ግን ሲያስተምሩ በየሜዳው በየሁሉም ቦታ፣ ነገር ግን እነሱ አይያዙም፣ እነሱ አይታሰሩም፣ ያን ያክል ተጽዕኖ አይደርስባቸውም። በተደጋጋሚ ኡስታዝ ቢላል ታስሯል። ነገር ግን ነው እስልምናን የምታስተምር ለምንድን ነው መድረሳን የምታስተምር ለምንድን ነው እንግዲህ እየተባለ ብዙ ሰዎች በሱ ምክንያት እስልምናን ተቀብለዋል። ማሻአላህ ኢንሻአላህ ወደፊት የሚቀበል። ስለዚህ ፍትህ ልንጠይቅለት ይገባል። ለነሱም ለሱም እንዲሁም ደግሞ ሌሎች ወንድሞቻችን ለኡስታዞቻችን ጭምር ደቡብ ክልል መጅሊሱም እንግዲህ መግለጫ አውጥቷል። ኢንሻአላህ ይፈታል ብዬ ተስፋ አደርጋለሁ። ነገር ግን ኡስታዞቻችን በአፋጣኝ ፍትህ ሊያገኙ ይገባል ባይ ነኝ። ማንኛውም ኢንሻአላህ ሁላችንም ቪዲዮን share በማድረግ እንግዲህ የበኩላችሁን አስተዋጽኦ እንድታደርጉ እንድናደርግ ለማስተላለፍ እወዳለሁ።
الدنيا 3 أيام، الأمس عشناه ولن يعود، اليوم نعيشه ولن يدوم، والغد لا ندري أين سنكون. فتسامح وتناسى وترفع ودع الخلق للخالق، فأنا وأنت وأنت وهم ونحن راحلون.
በጣም ወደው ሰው ነው። እንግዲህ ስለ ዱንያ 3 ቀን እንደሆነ ነግሮናል። እንዲሁም ደግሞ የመጀመሪያው ትላንት ኖረናል፣ ተመልሶ አይመጣም። ዛሬ እየኖር ነው አይቆምም። ነገ ደግሞ ምን እንደምንሆን ምን እንደሚፈጠር አናውቅም። ሱብሃነላህ በጣም ገራሚ ንግግር ነው። ስለዚህ ለእኔም ለአንቺም ለእናንተም ነው ይህ መልእክት። እንግዲህ ነገራቶችን ቆም ብለን እንሰብ፣ ይቅር እንበል። ኢንሻአላህ ከዛሬም ይበልጥ ደግሞ ለነገ ለመኖር እንሞክር ለማለት ነው። መልካም እንሰብ ኢንሻአላህ።
ታናሽ ወንድም ወይም እህት ያላችሁ ሙስሊሞች ይህን ቪዲዮ በጭራሽ እንዳታሳልፉት። ለብዙ ሙስሊሞች ስለሚጠቅም like እያደረጋችሁ ጀምሩት። እንዲሁም share፣ repost ማድረጋችሁ እንዳትረሱ። እሱም እንዴት መሰላችሁ? በዚህ ሐዲት መሰረት ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም ታላላቆቹን ያላከበረ ከኛ አይደለም ብለዋል። ስለዚህ ታናናሾቻችሁን እቃ ስትልኳቸው፣ ውሃ እንዲያመጡላችሁ ስታዟቸው ግዴታ መታዘዝ አለባቸው። ነገር ግን ሐራም ነገር አዛችኋቸው፣ ሰው የሚጎዳ ነገር አዛችኋቸው ባይታዘዟችሁ እነሱ ላይ ሐራም አይደለም፣ ወንጀል አይደለም። ስለዚህ ይህን ቪዲዮ ለታናናሽ ወንድም እህቶቻችሁ አሳዩአቸው፣ እንዲሁም ላኩላቸው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወራህመቱላሂ ወበረካቱሁ።
አሁን ኢንሻአላህ ታላላቆቻችን ልናከብር ይገባል። ቅድም እንዳልኩት እንግዲህ ምንድነው በዛ ልክ ኡስታዝን ሲናገር ነበር። ይህም ተገቢ አይደለም። ስለዚህ ታናናሾች ታላላቆቻችን ልናከብር ይገባል። ኡስታዝም ስለሆኑ ብቻ ሳይሆን ሲጀመር ማለት ነው። ደግሞ እውቀት ሲኖረው ይበልጥ ሊከበር ይገባል። ማንኛውም ሰው ሰላም እዚህ ኢንሻአላህ እንደተማርበት ተስፋ አደርጋለሁ። የዛሬ ቪዲዮአችን ይህ ይመስል ነበረ። ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።